ሰላም ውድ የምን አዲስ ነገር ቤተሰቦች፣ እንዴት ቆያችሁኝ? ለዛሬ ወደ እናንተ ልናደርስ የወደድነውን አዲስ ነገር ይዘንላችሁ መጥተናል። እንደምትወዱት በማመን ሀሳብና አስተያየታችሁን በ comment ላይ አጋሩን። Like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩን። እስከ ፍጻሜው አብራችሁን ቆዩ። ምን አዲስ ነገር ጀምሯል። ለአሸባሪው የአልሸባብ ቡድን ሊተላለፍ የነበረ 1000 ጥይት በቁጥጥር ስር መዋሉ ተሰምቷል። የምን አዲስ ነገር ቀዳሚው ዜናችን ይሆናል። በትግራይ ክልል የሚገኙትን የሽሬ፣ አላማጣና ኮረም ከተሞችን የመከላከያ ሰራዊት መቆጣጠሩን የኢትዮጵያ መንግስት አስታውቋል። የሀብት መጠናቸውን የደበቁ 17 ባለስልጣናት ጉዳይ ለፍትህ ሚኒስቴር መተላለፉም ተገልጿል። እነማን ናቸው የሚለውን እናያለን። ሌሎችም መረጃዎች አሉን። እስከ ፍጻሜው አብራችሁኝ እንድትቆዩ እየጋበዝኩ ቻናላችንን subscribe ማድረግ፣ ሀሳብና አስተያየታችሁንም በ comment ላይ ማስፈር እንዳትረሱ። ወደ መረጃዎቹ ተሻገርን። ለአሸባሪው የአልሸባብ ቡድን ሊተላለፍ የነበረ 1000 ጥይት በቁጥጥር ስር ውሏል። በሊባኖስ ዞን በቁልማያ ወረዳ ስር በምትገኘው ሰደይ ቀበሌ ለአሸባሪው የአልሸባብ ቡድን ሲጓጓዝ የነበረ ብዛቱ 1000 የሽጉጥ ጥይት በሶማሌ ክልል ልዩ ኃይል በቁጥጥር ስር መዋሉን የልዩ ኃይሉ አስታውቋል። በልዩ ኃይሉ አንደኛ ሬጅመንት በቁጥጥር ስር የዋሉት ጥይቶች ለአሸባሪው የአልሸባብ ቡድን ለማድረስ በመጓጓዝ ላይ እንደነበረም ተገልጿል። ጀግናው የሶማሌ ክልል ልዩ ኃይል የሀገሪቷን ዳር ድንበር ከአሸባሪው የአልሸባብ ቡድን ለመጠበቅ ቀን ከሌት በተጠንቀቅ ቆሞ እንደሚገኝ አሳውቋል። በትግራይ ክልል የሚገኙትን የሽሬ፣ አላማጣና ኮረም ከተሞችን የመከላከያ ሰራዊት መቆጣጠሩን የኢትዮጵያ መንግስት አሳወቀ። በሰሜን ጎንደርና በወልዲያ በኩል የአማራና የትግራይ ክልሎችን የሚያገናኙ አውራ ጎዳናዎችን ለመክፈት ጥረት እየተደረገ መሆኑንም የፌዴራል መንግስት ገልጿል። በሰሜን ምዕራብ ትግራይ የምትገኘው ሽሬን ጨምሮ የአላማጣና የኮረም ከተሞችን በኢትዮጵያ መከላከያ ሰራዊት ቁጥጥር ስር መግባታቸው የተገለጸው የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ላይ ነው። የኮሚኒኬሽን አገልግሎቱ መግለጫ የመከላከያ ሰራዊት ባደረገው ከፍተኛ ጥንቃቄ እስካሁን ድረስ በሰላማዊ ሰዎች ደህንነት ላይ ጉዳት አለመድረሱን ጠቅሷል። የመከላከያ ሰራዊት ያሳየው ከፍተኛ ጥንቃቄ አንዳንዶች የህወሓትን ፕሮፓጋንዳ በማስተጋባት የተነበዩትን አሳዛኝ ሁኔታ ማስቀረት ችሏል ሲልም ኮሚኒኬሽን አገልግሎቱ በመግለጫው አመላክቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትናንት ማምሻውን በሰጡት መግለጫ ላይ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ የሆነ ነው ሲሉም አስታውቀው ነበር። የጠቅላይ ሚኒስትር አብይ አህመድ ብሔራዊ የጸጥታ አማካሪ የሆኑት አቶ ሬድዋን ሁሴን ዛሬ በትዊተር ገጻቸው ላይ ባሰፈሩት መልእክት አንዳንዶች ሊስሉት ከፈለጉት በተቃራኒ ግጭቱ ከቁጥጥር ውጭ እየወጣ አይደለም ብለዋል። አቶ ሬድዋን ግጭቱ ከቁጥጥር ውጭ እየሆነ የነበረው ወደ ሌሎች ክልሎች በተስፋፋበት ወቅት መሆኑን ጠቅሰው አሁን ግን ይህ እየጠፋና እየከሰመ ይገኛል ብለዋል። የሀብት መጠናቸውን የደበቁ 17 ባለስልጣናት ጉዳይ ለፍትህ ሚኒስቴር መተላለፉ ተገልጿል። የሀብት መጠናቸውን ደብቀዋል የተባሉ የ17 ሀብት አስመዝጋቢ ባለስልጣናትን ጉዳይ ለተጨማሪ ምርመራ ለፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ ማስተላለፉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገልጿል። ለተጨማሪ ምርመራ ለጠቅላይ አቃቢ ሕግ ተላልፈው የተሰጡ ባለስልጣናት ኮሚሽኑ ባደረገው የሀብት አስመዝጋቢዎች የሀብት ማረጋገጥ ስራ ካስመዘገቡት ሀብት መጠን ውጪ ሀብት ተደብቆ የተገኘባቸው ናቸው ተብሏል። ባለስልጣኖቹ ያስመዘገቡት የሀብት መጠንና ከምዝገባ በደበቁት የሀብት መጠን መካከል ከፍተኛ የመረጃ ክፍተት የታየባቸው ናቸውም ተብሏል። ባለስልጣኖቹ ኮሚሽኑ ባገኘው መረጃ ላይ ተጨማሪ ምርመራ ተደርጎባቸው ክስ እንዲመሰረትባቸው መረጃቸው ለጠቅላይ አቃቢ ሕግ መላኩ ተሰምቷል። ሀብት አስመዝጋቢዎች በውሳኔ ሰጭነት ቦታ ላይ ያሉ የመንግስት አመራሮች መሆናቸው የተገለጸ ሲሆን ኮሚሽኑ የማጣራት ስራውን ሰርቶ ለጠቅላይ አቃቢ ሕግ አስተላልፏል። አሜሪካ ለሶማሌው አልሸባብ ጦር መሳሪያ የሚገዛ፣ ገንዘብ የሚያቀባብልና ተዋጊ የሚመለምል መረብ አካል ናቸው ባለቻቸው ስድስት ሶማሊያውያን ላይ ማዕቀብ ጥላለች። ግለሰቦቹ በአልሸባብ ውስጥ የአመራርነት ቦታ እንዳላቸውና በቡድኑና በሶማሊያ ኩባንያዎች መካከል አገናኝ እንደሆኑ የአሜሪካ ግምጃ ቤት ባወጣው መግለጫ ገልጧል። ማዕቀብ ከጣለችባቸው ግለሰቦች መካከል የቡድኑ መሳሪያ ግዢና ገንዘብ ማሰባሰብ ኃላፊዎች ናቸው የተባሉት አብዱላሂ ጀሪና ካሊፍ አዳሌ ይገኙበታል። ማዕቀቡ የግለሰቦቹ ንብረት እንዲታገድና ከግለሰቦቹና ከኩባንያዎቻቸው ጋር ንግድ ግንኙነት እንዳይደረግ ያግዳል።
የኡጋንዳው ፕሬዝዳንት ዩሪ ሙሴቬኒ በትዊተር በሚጽፋቸው አስተያየቶች አወዛጋቢ እየሆነ ያስቸገረው ልጃቸው ወደ ማህበራዊ ሚዲያው እንዳይደርስ እንደሚያደርጉት ተናግረዋል። በአባቱ ከትዊተር ዞር ይላል የተባለው አወዛጋቢው ሌተናል ጀነራል ሙሆዚ ካይኔሩጋባ በቅርቡ ከስልጣን ለመነሳት ሰበብ ከሆነው ናይሮቢን ለመያዝ አንድ ሳምንት ይበቃናል አስተያየት በተጨማሪ ከዚህ ቀደም ኢትዮጵያን በተመለከተ በጻፈውም የሚታወስ ነው። ሙሆዚ ካይኔሩጋባ ስለ ኢትዮጵያ ባሰፈረው አስተያየት ትግራይን እከላከላለሁ ብሎ ካሰፈረ ከሰዓታት በኋላ ዳግማዊ ምኒልክ አያታችን ናቸው የሚል አክሎ ነበር። የ48 ዓመት ዕድሜ ያለው የሙሴቬኒ ልጅ በቅርቡ ኢትዮጵያን መጎብኘቱም የሚታወቅ ነው። የካይኔሩጋባ የኢትዮጵያ ጉብኝት በጠቅላይ ሚኒስትር አብይ አህመድ በተላከ ግብዣ የተደረገ እንደነበር በወቅቱ የኡጋንዳ ጋዜጦች ጽፈዋል። ሙሴቬኒ ስለ ልጃቸውና ትዊተር በተናገሩበት ወቅት ትዊተር በራሱ ችግር አይደለም ያሉ ሲሆን ችግር የሚሆነው ትዊት የምታደርገው ነገር ነው በማለት አወዛጋቢው ልጃቸው ከዚያ ሰፈር እንዳይደርስ መነጋገራቸውን ለሀገራቸው ብዙሀን መናገራቸውን ዘ ኢስት አፍሪካን በድረገጹ አስነብቧል። ለዛሬ ልናካፍላችሁ የወደድነው አዲስ ነገር ይህንን ይመስል ነበር። በቀጣይ በሌሎች መረጃዎች፣ ሀሳቦችና አዳዲስ ያልተሰሙ ጉዳዮችን ይዘን እንመጣለን። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም ቆዩን።